Ranging market. Ranging market. Ranging market ምንድን ነው? ከ uptrend እና ከ downtrend የሚለየውስ እንዴት ነው የምናውቀው? እንዴት ነው የምንለው ካልን በሁለት price range መካከል bounce እያደረገ እየተመላለሰ ካለ እና ሁለት ጊዜ ከታች ሁለት ጊዜ ከላይ ከነካ እና በዛው range መውጣት ካልቻለ፣ የላይኛውንም ሰብሮ ወደ ላይ ካልሄደ፣ የታችኛውንም ሰብሮ ወደ ታች ካልወጣ ranging market ነው ልንለው እንችላለን። Ranging market ብዙ ጊዜ ለምሳሌ uptrend ሲጨርስ range ሊያደርግ ይችላል። ወይም ደግሞ pullback ሲያደርግ ሊጨርስ ይችላል። ወይም ደግሞ session ላይ liquidity ሲያጥራ፣ እጥረት ሲኖር፣ ወይም ደግሞ session ላይ ምናምን አይነት ቦታዎች ላይ ranging market ልናይ እንችላለን። Ranging market ኦችን market ላይ እንዴት identify እንደምናደርግ አሳያችኋለሁኝ። Ranging market የሚያልቀው እንዴት ነው? Ranging market የሚያልቀው ወይ በላይ በኩል ወይ በታች በኩል break ሲደረግ ወይም downtrending ሲጀምር ወይም uptrending ሲጀምር break አድርጎት ሲወጣ እና በዛው ሲቀጥል አለቀ ranging market ኡ ልንል እንችላለን። እና እንዴት trade ይደረጋል የሚለውንም እያየን እንሄዳለን። ለምሳሌ ranging market ብዙ ጊዜ happen የሚያደርገው አንድ trend ሲጨርስ ሊሆን ይችላል። ወይም ደግሞ ቅድም እንዳልኳችሁ range የሚያደርግበት ምክንያት session ኑ ላይ ወይም ደግሞ ለምሳሌ ያለበት time፣ market time ኡ ባንኮች የተዘጉበት ወይም liquidity የሌለበት ከሆነ ብዙ ጊዜ range ሊያደርግ ይችላል market ኡ፣ ብዙ ዋጋ ከፍ ዝቅ የማይል ከሆነ ማለት ነው። ምክንያቱም market ኡን ዋጋ ከፍ ዝቅ የሚያደርጉት ግለሰቦች ወይም እንደኛ አይነቱ trader ኦች ሳይሆኑ ትላልቅ institution ኦች ሲኖሩ ነው። ስለዚህ ለምሳሌ እዚህ ጋር ብንመለከት ይህ market 1 hour ላይ አድርጌ ብናየው እዚህ ጋር ranging market እዚህ ጋር አሁን ይህንን market እዚች ጋር ብታዩት range እያደረገ ነበር። እቺ እያንዳንዷ candle የምትወክለው አንድ ሰዓት ነው። ተመልክታችሁ ከሆነ እዚህ ጋር፣ እዚህ ጋር እና እዚህ ጋር ማለፍ አልቻለም ነበር። Range አድርጓል። ስለዚህ ልክ እዚህ ጋር ከመጣ በኋላ bounce ያደርጋል፣ ላይ ይደርሳል፣ bounce ያደርጋል፣ ላይ ይደርሳል፣ bounce ያደርጋል፣ ላይ ይደርሳል፣ bounce ያደርጋል፣ ላይ ይደርሳል፣ ይመለሳል። መቼ ነው end የሚያደርገው አልኳችሁ? ወይ ወደ ላይ ወይ ወደ ታች break ሲደረግ እና ይሄኛው ወደ ላይ break ተደረገ። Break fake out ሊሆን ይችላል። Fake out ነው የምንለው መቼ ነው? በዚህ candle break አድርጎት ቀጣዩ candle ተመልሶ ወደ ውስጥ ከገባ fake out ነው። Fake out ነው፣ ተመለሰ ማለት ነው። ግን real ከሆነ ምን ያደርጋል? ተከታታይ candle ኦች ከ range ውጭ ከተዘጉ፣ ይህም አሁን open ያደረገው እዚህ ጋር close አደረገ፣ ይህም open አድርጎ close ያደረገው ከዚህ ከ range ውጭ ነው። ቀጥሎ ያለው ምንድን ነው? ስለዚህ ይሄ range ኡ በቃ አልቋል ማለት እንችላለን ማለት ነው። Candle ኦች ከ range ውጭ ከፍተው ሲዘጉ፣ ተከታታይ ከአንድ በላይ ሁለት ሶስት candle ኦች ከዘጉ ይሄ range አልቋል ማለት እንችላለን። ከዛ retest ያደርጋል፣ ይቀጥላል ማለት ነው። ተመልሶ retest ያደርጋል፣ ይቀጥላል ማለት ነው። Retest እያደረገው ሊመጣ ይችላል፣ ግን እዛው ላይ range ማድረግ አለቀ ማለት ነው። Range market እንዴት trade ይደረጋል? Range በጣም እንዲህ tight ከሆነና በጣም አጭር ከሆነች trade አለማድረግ የሚመከረው። Range ኡ ግን በጣም የሚመች ሰፋ ያለ ከሆነ፣ አንዳንዴ ሰፋ ያለ range ከሆነ የሚገጥመን ለምሳሌ ይህንን range ብንመለከተው እዚህ ጋር ይሄኛው resistance ሆኖበታል። እዚህ ጋር ደግሞ ይሄ support ነው ማለት ነው። እዚህ ጋር you see ይሄ አሁን fake out ነው። በዚህ count break አደረገ immediately፣ ግን ይሄኛው ተመለሰ፣ fake out ነው ማለት ነው። So እንደዚህ አይነት ሲሆን፣ ሰፊ ሲሆንልን ምን ልናደርግ እንችላለን? Top ኡ ላይ ሄደን sell ልንል እንችላለን። Top ኡ ላይ እዚህ ጋር ሲደርስ አሁን እዚህ ጋር ሁለቴ፣ እዚህ ጋር አንዴ ነክቷል፣ እዚህ ጋር አንዴ ነክቷል፣ ከታችም እዚህ ጋር ነክቷል፣ እዚህ ጋር ነክቷል፣ እዚህ ጋር ነክቷል። ስለዚህ ተደጋጋሚ ከላይም ከታችም እየተመላለሰ እየተጫወተ ስለሆነ እዚህ ጋር ሲደርስ sell ብዬ ብመጣ እዚህ ድረስ sell ማድረግ እችላለሁ። ይሄ ጋር ሳይደርስ እወጣለሁ ማለት ነው። ድረስ እንደገና ደግሞ ከዚህ ሲነሳ ደግሞ engulf ሲያደርግልኝ እንደዚህ price action ን አይቼ buy ብዬ ከሄድኩኝ እዚህ ድረስ buy ላደርግ እችላለሁ። ግን risky ነው። ሰፊ ከሆነ ሊያጫውተን ይችላል። እዚህም ጋር ስንደርስ ይችኛዋን candle ሲዘጋልኝ አሁን long wick ነው፣ top wick ስለሆነ ያለው buy ብዬ sell ብዬ ለመግባት የምትመች Candlestick pattern ነው። ስለዚህ እዚህ ጋር ድረስ ገብቼ trade ላደርግ እችላለሁ ማለት ነው። ግን እሺ እንደምታዩት እዚህ ጋር መመለስ ሲጀምር ልወጣ ይገባል ማለት ነው። Range trade የምናደርግ ከሆነ በጣም ጥንቃቄ ማድረግ ይፈልጋል። እንደገና ደግሞ target የምናደርገውንም አጠር ማድረግ ይኖርብናል ማለት ነው። Trend የሚደረገው እና ባህሪው ይህን ይመስላል ማለት ነው። ሌላ ቀጣዩ ሊሆን የሚችለው market ኣችን ላይ ምንድነው? Choppy market። Choppy market ማለት ምን አይነት ነው? ወደ ላይም አይሄድም፣ ወደ ታችም አይሄድም። ወደ ላይም ወደ ታች ይሰብራል። ወደ ታች የሚሄድ ነው ስንል ደግሞ ይመለሳል። ከ range የሚለየው ምንድን ነው? ወደ ላይ እና ወደ ታች አለው ማለት ለምሳሌ range ላይ ስናይ range የሚያደርግበት top ኡ አንድ ቦታ ነው የሚመለስበት። እዚህ ጋር አሁን ይሄ market እዚህ ጋር ብቻ ነጥለን ካየነው range ነው የሚመስለው፣ ግን ከ range ኡ ወደ ታችም ይሰብራል፣ ወደ ላይም ይሰብራል። ሄደ ወደ ላይ ስንል ተመልሶ ይገባል። ከዛ ደግሞ እዚህ range ውስጥ ይገባል። እንደዛ እያደረገ ቤት ከሆነ choppy market። Choppy market እንዴት trade ይደረጋል? Choppy market trade መደረግ የለበትም። Stay away choppy market። Choppy market ኦችን እንዴት እንደምንለይ market ኣችን ላይ example ለማግኘት ልሞክር። Choppy market ማለት range እንደዚህ ያደርጋል እንዳንል ወደ ታችም ወደ ላይም እየሄደ uptrend ይመስለንና uptrend ነው ልንል ስንል ተመልሶ ሲገባ፣ ከዛ ደግሞ downtrend ነው ልንል ስንል እንደዚህ ቢሆንብን ከሆነ፣ ግራ የሚያጋባን ከሆነ፣ ወደ ታችም ወደ ላይም እየሰበረ የሚሄድ ከሆነ choppy market ነው። ለምሳሌ እዚህ ጋር እያለ market ብናየው እዚች ጋር እያለ ይሄ market choppy ነው ልንለው እንችላለን። ለምሳሌ range የሚያደርግ ይመስላል። ወደ ታች ሄደ፣ የኛውን resistance support ሰበረ። ወደ ታች ሊሄድ ነው ስንል ተመለሰ፣ ገባ። አሁን ደግሞ range ሊያደርግ ነው ስንል range አላደረግም፣ ወደ ላይ ሄደ። የላይኛውን ይህንን top ኡን ሰበረ። Okay, uptrend ይመስላል። Uptrend ምልክት አሳየን። Uptrend ነው ልንል ስንል ደግሞ ተመልሶ ወረደ። ከዛ ደግሞ ተመልሶ የሚያደርግ ከሆነ ይሄ choppy market ነው። Clear የሆነ ነገር ካልታየን choppy market ከሆነ trade ማድረግ ጭራሽ የለም። Choppy market ላይ ያለው ስትራቴጂ ምንድን ነው? Trade አለማድረግ። Choppy market trade አይደረግም። Choppy market trade ማድረግ ይህን ይመስላል። በቀጣይ support and resistance፣ supply and demand እና ሌሎች ቅድም ሳነሳሳቸው የነበሩ ነገሮች range ላይ እንዴት trade እናደርጋለን የሚለውን ነገር እንማማራለን። Okay, market phase ምንድን ነው? Market phase market ያለበት phase ማለት ነው። ቅድም ለምሳሌ እሺ፣ market phase ደግሞ ማወቅ ያለብን ለምንድን ነው? ለምሳሌ ቅድም higher time ላይ ላድርገው እና look፣ ይሄ trend uptrend ነው። ይሄ uptrend market ነው። Sorry, market phase በጣም important ነው። በጣም market phase ን ማወቅ ካልቻለን ልንሸወድ እንችላለን። ለምሳሌ ይህንን trend እዚህ ጋር ብናየው uptrend market እንደዚህ እንደምታዩት clearly ያሳየናል። ይሄ uptrend market trading direction ኑን አወቅን ማለት ነው። ግን trading direction ኑን ማወቅ ብቻ trading ላይ successful አያደርገንም። ዝም ብዬ ነው እንትን እያደረኩ ያለው። ለምሳሌ እዚህ ጋር ብንመለከት ይሄ uptrending market፣ ይሄ ምኑ ነው? Uptrending ነቱ direction ኑን ነው የሚያሳየን። Phase ኡ ግን ይለያያል። ለምሳሌ market ኡ ላይ እኛ ያለ ነው እዚህ ጋር ከሆነ ምን phase ላይ ነው ያለ ነገር ማወቅ አለብን። Look፣ እዚህ ጋር ለምሳሌ ብንመጣ uptrend እያደረገ ነው፣ market ኡ እየሄደ ነው። ግን look፣ እዚች ሰዓት ላይ market ኡ ምን እያደረገ ነው? እዚች ሰዓት ላይ market ኡ down። አሁን እቺ daily ላይ ስለሆነ ያለ ነው፣ daily ላይ ስለሆነ ያለ ነው። እቺ ትንሽ play ላድርግና pullback ሲጀምር እዚህ ጋር ሆኜ ያው ለምሳሌ look፣ market ኡን እዚህ ጋር እያለን አይ uptrend ነው daily ላይ ስናየው። ስለ multiple time frame በኋላ እንማራለን። ሌላ አንድ ቪዲዮ ሰራላችኋለሁ። አሁን 15 minute ላይ ሆነን ብናየው market phase ኡ ምን ያክል factor እንደሚያደርግ ያሳየናል። ለምሳሌ እዚህ ጋር ይሄ በ daily ስናየው market direction ኑ uptrend ነው።
ግን እዚህ time ላይ በ low time frame ላይ ስንሄድ 1 hour ላይ ስንመጣ ምን እያደረገ ነው? Market ኡ ወደ ታች እየወረደ ነው። Higher low, lower low, lower high እየሰራ ወደ ታች መውረድ ጀምሯል። Lower low, lower high እየሰራ መውረድ ጀምሯል። እና phase ማናቅ ከሆነ፣ market ያለበትን phase ማናቅ ከሆነ እንቸገራለን። ምን ማለት ነው? ብዙ complex ነገር አይደለም። ለምሳሌ እኛው ጋር impulsive phase ነው። የመጀመሪያው impulsive phase ነው። Impulse አደረገ፣ ወደ direction ኑ impulse አደረገ፣ ወይም ወደ ትክክለኛ ወደ uptrend ስለሆነ bullish ሆኖ ቀጠለ። ከዛች corrective phase ኧ ላይ ሲመጣ corrective phase ላይ እንዳለ ማወቅ አለ። አይ uptrend ነው market ኡ ብለን ዝም ብለን buy የምናደርግ ከሆነ፣ ለምሳሌ daily ላይ ያለ ነው፣ 1, 2, 3, 4, 5 days ይኖረው፣ which means one week ሊሆን ይችላል። One week ማለት ነው። ከሰኞ እስከ ዓርብ downtrend ላይ ነው ያለው። Phase ኡ ምን ላይ ነው ያለው? Correction ላይ ነው ያለው። ስለዚህ እኛ trade ስናደርግ correction ላይ ከሆነ ያለው sell ሊሆን ይችላል look የምናደርገው፣ even if market ኡ uptrend ቢሆን ማለት ነው። Phase ኡን ካላወቅን ግን uptrend ነው የሚለው ብቻ ይዘን ልንሄድ እንችላለን። ያለበትን phase ማወቅ አለብን። ምክንያቱም correct ሲያደርግ አንዳንዴ እንደዚህ አሁን daily ላይ ስንመጣ እንደዚህ ወደ ታች ቀይ ቀይ candle ኦች ብቻ ነው የምናየው። በ 1 hour ላይ ብናየው ግን በስነ ስርዓት down 1 hour or እንትን ላይ ብናየው ይሄንን downtrending ሆኗል። በቃ market ኡ ስናየው 1 hour ላይ ሆነን በደንብ downtrend እያደረገ ነው። 15 minute ላይ ስናየው በጣም downtrend እያደረገ ነው የሚሆነው። ስለዚህ downtrend እያደረገ ሊመስለን ይችላል። Market shift ያደረገ ሊመስለን ይችላል። ስለዚህ ምን ማድረግ አለብን? Market ኡ daily ላይ ስናየው bias ኡ የሚያሳየን uptrend ነው ብለን በ direction ኑ ብቻ አንቆም። አሁን ላይ ምን አይነት phase ላይ ነው ያለው? Phase ኡ corrective ላይ ከሆነ down ነው። Bias ኡ ምንድን ነው ማለት ነው? Daily ላይ ስናየው even if market ኡ uptrend ቢሆን አሁን ግን phase ኡ correction ላይ ስለሆነ bias ኡ bearish ነው ማለት ነው። ከዛ 4 hour ላይ እናየዋለን፣ 1 hour ላይ እናየዋለን፣ multiple time frame በኋላ እናያለን። ስለዚህ ስናየው በትክክለኛው መንገድ okay አሁን ማየት ያለብኝ የምፈልገው sell ብለን ማወቅ እንችላለን ማለት ነው። ያንን ማናረግ ከሆነ ግን በጣም አስቸጋሪ ነው። ይሄ ነው። ስለዚህ market condition እና market phase ን ሁለቱንም አብሮ መረዳት፣ በጣም market structure ንም market phase ን ሁለቱንም መረዳት ያለበትን የ market framework ኡን በደንብ sentiment ኡን በደንብ ለማወቅ ይጠቅመናል። ስለዚህ direction ኑን ብቻ ወይም trend የሚያደርግበትን አቅጣጫ ብቻ ማወቅ በቂ አይደለም። Phase ንም ማወቅ አለ። ያን ያክል በጣም ትልቅ እንትን ላይመስል ይችላል። በቃ trend ግን trade ስናደርግ በጣም factor ያደርጋል። በ mind ኣችን ላይ uptrend ነው ብለን እያሰብን ዝም ብለን buy እያለን ከሆነ በጣም በተደጋጋሚ lose ልናደርግ እንችላለን። በተለይ higher time frame ላይ ያየነው እንትን hold ስለሚያደርግ higher time ላይ bullish የሆነ market ላይ በጣም hold ስለሚያደርግ bullish ልንፈልግ እንችላለን። Buy ሊሆን ይችላል የምንፈልግ ይችላል። ግን በተደጋጋሚ lose ልናደርግ እንችላለን። Phase ኡን ማወቅ አለ ያለው phase even if daily ላይ bullish ቢሆንም ያለው phase ግን corrective ላይ ስለሆነ sell ነው መፈለግ ያለ ማለት ነው። Counter to trend ነው trade ማድረግ ያለብን ብዬ መወሰን ማለት ነው። ይህን ይመስላል ስለ market structure እና condition ያነሳ ነው። በጣም ይጠቅማችኋል ብዬ አስባለሁ። ይህ ቪዲዮ ከጠቀማችሁ ለሌሎች እንዲደርስ share አድርጉ። ሌላ በጣም ጠቃሚ የሆኑ የ trading እውቀቶችን እንድትቀስሙ Sparks trading community ላይ፣ በቴሌግራም ላይ፣ በፌስቡክ ላይ፣ በቲክቶክ ላይ account ኦች አሉን። Sparks ብላችሁ search እያደረጋችሁ ትናርጉ። Link ኦቹን ከታች አስቀምጬላችኋለሁ። Click እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ። Signal ኦች አሉ። Signal ኦች በየቀኑ እንለቃለን። Market ኡን analyze ያደረግንበትን እንለቃለን። እንደገና ደግሞ live እንገባለን። Live session ኦች አሉን። Mentorship ም አለ። በ paid የሆኑ አሉ፣ በ free የሆኑ ብዙ ስላሉ ግን በ free ብዙ መጠቀምና ገንዘብ መስራት ትችላላችሁ። ስለዚህ ተቀላቀሉን። አመሰግናለሁ።